ሰላም፣ እንዴት ናችሁ? ዛሬ የሚኖረን ቆይታ ስለ ቅን አሳቢነት ወይም ደግሞ ከተዛባ አመለካከት ወደ ተሻለ አመለካከት የምንቀየርበት፣ እነዚህን ነገሮች ካደረግናቸው ከ positive ወደ negative ከምንሄድ ይልቅ ከ negative አስተሳሰብ ወደ positive አስተሳሰብ አመለካከታችንን የሚቀይሩልን ሰባት ነጥቦች እናያለን። እነዚህ ሰባት ነጥቦችን ከተጠቀምንባቸው ሰላም የሆነ፣ መልካም የሆነ፣ ከራሳችንም ጋር፣ ከማህበረሰቡም ጋር፣ ከቤተሰቦቻችንም ጋር ተሽለን እንድንገኝና ነገ ከዛሬ የተሻለ ሆኖ የምናገኝበት ይሆናል። እነዚህ ሰባት ነጥቦች ጆርዳን የተባለ ደራሲና የስነ ልቦና አማካሪ ያስቀመጣቸውን ሰባት ነጥቦች እናያለን። አንደኛ ላይ ያለው ለሰው ልጆች መልካም ማድረግ ወይም ደግሞ መልካም መሆን ነው። መልካምነት ወይም ደግሞ ለራስ ነው ይባላል እንዳባባል አይደል? ስለዚህ መልካም ነገሮችን ባደረግን ቁጥር የውስጥ ሰላም፣ የውስጥ ደስታ፣ ከፈጣሪም ጋር ያለን spiritual connection ኣችን ወይም ደግሞ በንግግር የምናደርገው ጸሎታችንም ተቀባይነት እንዲሆን፣ የተቸገሩትን ስንረዳ፣ የተጠሙትን ስናጠጣ፣ የተራቡትን ስናበላ መልካም ነገሮችን ከፈጣሪም እናገኝበታለን፣ ከሰውም ያለፈ ማለት ነው። ስለዚህ መልካምነት ለመጀመሪያ ያክል ሰላምንም ደስታንም ፍቅርንም ያመጣልናል። ስለዚህ ከሰው ልጆች ጋር ሰላም እንዲኖር፣ መልካም የሆነ ግንኙነት እንዲኖረን ለሰው ልጆች መልካም ማድረግ ግድ ይለናል ማለት ነው። ስለዚህ የህይወት መጀመሪያ ብዬ የማስበው ለሰው ልጆች መልካም ማድረግ በጣም የተሻለና መልካም ባህሪ ነው ብዬ አስባለሁ። መልካምነት ለተረጋጋ ህይወት እጅግ ፍቱን መድኃኒት ነው ብዬ አስባለሁ። መልካምነት ከአንተ ጋር እስከሆነ ድረስ ሁሉም ነገር አብሮህ ይኖራል፣ ሁሉም ነገር አብሮህ ይጓዛል ማለት ነው። ስለዚህ ለሰው ልጆች መልካም ባደረግን ቁጥር የተረጋጋ ህይወትን ለመምራት እጅግ በጣም ይጠቅመናል ወይም ደግሞ የሚያስችሉንን መንገዶች ለማምጣት ይረዳናል ማለት ነው። መልካም ነገሮችን ባደረግን ቁጥር የተሳሳቱ መንገዶችን ወይም ደግሞ ቀና ያልሆኑትን መንገዶች የምናይበት ይሆናል። ለኬ እነዚህን ነገሮች ሳላደርግ የቀረሁት እንደዚህ በነበረበት time ነው ብላችሁ ራሳችንን የምንጠይቅበት፣ ስለ ራሳችን የምናዳምጥበት ይሆናል። ስለዚህ በህይወታችን መልካም ነገርን አድርገን ማለፍ ይኖርብናል ማለት ነው። በሁለተኛ ደረጃ ላይ ደግሞ የምናየው የሚያግዙህን ሰዎች ወይም ደግሞ የሚያበረታቱህን ሰዎች መወዳጀት ወይም ደግሞ ዝምድና መፍጠር ይኖርብሃል። ከሚያግዙህ አይነት ሰዎች ጋር ወዳጅነት ወይም ደግሞ ግንኙነት ሊኖር ይገባል። አብዛኛውን ጊዜ ከፍተኛ ቦታ ላይ ያለው አብዛኛውን ጊዜ ሰዎች በራሳቸው ጥረት ብቻ የሚሳካላቸው ወይም ደግሞ የስኬት ጫፍ ላይ ወይም ደግሞ የስኬት ጫፍ ላይ መድረስ የሚችሉ ይመስላቸዋል አብዛኛውን ጊዜ። በዚህ ደግሞ በእነዚህ የተሳሳተ አመለካከት ያላቸው ሰዎች ደግሞ መጠየቅን ይፈራሉ። የውድቀት መጀመሪያ ይመስላቸዋል። ስለዚህ በህይወታችን የምናማክራቸው ወይም ደግሞ እኛን ጥንካሬ፣ የእኛን ብርታት የሚደግፉልን ወይም ደግሞ የእኛን power ሰጥተን ነገሮች ላይ focus አድርገን እንድንሰራ የሚያበረታቱን ዘመዶች፣ ጓደኞች ካጠገባችን እንደኛ አይነት አመለካከት፣ እንደኛ አይነት አስተሳሰብ ያላቸውን ሰዎች ጓደኛ ልናደርግ ይገባል፣ ወዳጅ ልናደርግ ይገባል። ስለዚህ አብዛኛውን ጊዜ ከፍ ያለ ቦታ ላይ የደረሱ ሰዎች ከጀርባቸው ጠንካራ የሆነ ቤተሰብ ወይም ደግሞ ጠንካራ የሆነ ጓደኛ፣ ጠንካራ የሆነ የህይወት አጋር፣ ጠንካራ የሆነ ሚስት ትኖራቸዋለች ወይም ደግሞ ባል ይኖራቸዋል። ጎበዝ የሆነ የሚደግፍ፣ የሚያበረታታት፣ የሚያማክራት፣ ጥንካሬዋን የሚነግራት፣ ብርታቷን፣ ነገ የተሻለ ጊዜ እንደሚኖር፣ ነገ የተሻለ ወቅት እንደሚመጣ የሚነግራት ወንድ አለ። በዛው ልክ ደግሞ reversely የምታበረታታ ባለቤት ትኖርሃለች ማለት ነው። ስለዚህ አጠገባችን ያሉት ሰዎች ወዳጅ ጓደኛ የምናደርጋቸው ከኛ አመለካከት ጋር፣ ከኛ ባህሪ ጋር match ማድረግ ይኖርባቸዋል ማለት ነው። ስለዚህ መሳሳት የለብንም። ጓደኛን የህይወት አጋርን ስንመርጥ የምንመርጥበትንም angle ጓደኛንም ስንመርጥ ከኛ ጋር፣ ከኛ ባህሪ ጋር፣ ከኛ character ጋር የሚሄድ መሆን አለበት። ስለዚህ የሚያግዝህን፣ ሀሳብህን የምታጋራው አስተዋይ የሆነ ወዳጅ ሊኖርህ ይገባል ማለት ነው። በሶስተኛ ደረጃ የምናየው ኃላፊነትን ለመወጣት ወይም ደግሞ ኃላፊነትን ለመውሰድ ዝግጁ መሆን እጅግ በጣም ወሳኝ የሆነ ነው ማለት ነው። ኃላፊነትን በምን አይነት መንገድ መወጣት እችላለሁ፣ ማድረግ እችላለሁ የምንላቸው በብዙ ነገሮች ላይ የቤተሰብ ኃላፊነት አለ፣ የግል ኃላፊነት አለ፣ የሀገር ኃላፊነት አለ። ስለዚህ እኛ ከሰዎች ጋር ወይም ደግሞ ከማህበራዊ ህይወት ጋር ማገናኘት እንችላለን። ኃላፊነትን ለመቀበል ዝግጁ ከሆንክ የተሳሳተ አመለካከትህን አሽቀንጥሮ ለመጣል እጅግ በጣም ወሳኝ የሆነ ምርጫን ትመርጣለህ ማለት ነው። ወይም ደግሞ ለማካበት ከሚረዱ ነገሮች ውስጥ አንዱ መሆኑን ትረዳለህ። ኃላፊነትን በተሸከምክ ቁጥር ስለ ሌሎች ሰዎች እንድታስብና ነገሮችን በእነሱ ቦታ ወይም ደግሞ በሳይኮሎጂ አጠራር empathy የምንለው ማለት ነው። በእነሱ ቦታ ሆነህ ነገሮችን የማየት፣ ነገሮችን የመረዳት፣ ነገሮችን ለማስተካከል የምትሞክር አይነት ሰው ሆነህ ትገኛለህ። ያ ነገርህ ደግሞ ለሰዎች ማሰብህ፣ ለሰዎች መጨነቅህ፣ የእነሱ ችግር እንዳንተ ችግር አድርገህ ማየት ስትጀምር ያንተ ምንነት ይታያል፣ መልካምነትህ ይታያል፣ ኃላፊነትን እየተወጣ መሆኑን ታያይበታለህ ማለት ነው። ስለዚህ ኃላፊነትን መውሰድ ብለን ያየነው ከጓደኛ ጋር ከማህበረሰቡ ጋር ያለውን ችግር እንደ ራስህ የምትመለከተውን ነገር የምታየውን ነገር ምን ብለን ኃላፊነት መውሰድ ዝግጁ ሁን የሚለውን ይሆናል። በተጨማሪ ከዚህ በፊት ነገሮች ላይ የነበረህን አቋም ወይም ደግሞ የተሳሳተ ግንዛቤህን የምትቀይርበት እያጠራህ ትሄዳለህ። ነገሮችን አንተ በሌሎች ቦታ ላይ ወይም ደግሞ empathy አድርገህ ስታይ ስትመለከት ያ ነገር በፊት ላይ የነበረህን አመለካከት እየቀየርክ እንደሆነ፣ ግንዛቤህ እየተቀየረ እንደሆነ መመልከትና ማየት ትችላለህ ማለት ነው። ስለዚህ አመለካከትህ በተቀየረ ቁጥር ሁኔታዎችህ፣ ተግባርህ፣ ልምድህ እየተቀየረ ይሄዳል። ያን ጊዜ በጣም መልካም የሆነ ባህሪ፣ መልካም የሆነ ሰው ወይም ደግሞ በጣም ለመለወጥ የተዘጋጀህ አይነት ሰው ሆነህ ራስህን ታገኘዋለህ። በአራተኛ ደረጃ ይቅርታ የምታደርግ ሰው ወይም ደግሞ ይቅር ባይ መሆን ይኖርብሃል። አንድ ሰው አስቀይሞህ ከመጣ ወይም ደግሞ በሆነ ወቅቶች ላይ አስቀይሞህ ይሄድና ከዛም በኋላ ጥፋቱን አውቆ ጥፋቱን ተረድቶ አንተን ይቅርታነቱን ፈልጎ ካንተ ያንን የነበርክበትን ወይም ደግሞ በፊት የነበረባችሁን ነገር መልካምን ባህሪ ወይም ደግሞ ጥሩ የሆነ ግንኙነታችሁ መልካም የሆነውን ነገር ድጋሚ ማድረግ ብትፈልጉና ቢፈልግ ያሌ ጥፋቱን አውቆ ተረድቶ መጥቶ ጥፋቱን ከጠየቀ ለዚህ ለሰው ይቅርታ ማድረግ ይኖርብሃል ማለት ነው። ስለዚህ ይቅርታ ማድረግ ሰውየውን ካንተ በላይ በጣም ደስተኛ ይሆናል። ስለዚህ ለሰው ልጅ ይቅርታ ማድረግ ይኖርብሃል። ይቅርታ ማድረግ የመልካም ባህሪ አመለካከት ወይም ደግሞ የቀና አመለካከት መለያ መሆኑን ልታቅና ልትረዳ ይገባል። ስለዚህ ከቀናቶች በኋላ አንድ ሰው አሁን በነበርክበት situation ወይም ደግሞ ሁኔታ ላይ ቢያስቀይምህ እና ያንን ጥፋቱን ተረድቶ ከቀናት በኋላ ቢመጣ ይቅርታውን ቢጠይቅህ ይቅርታህን መንፈግ የለብህም ማለት ነው። ስለዚህ ቀና አመለካከት ያለው ሰው የይቅርታ ልብ ወይም ደግሞ የይቅርታ አመለካከት ጥሩ የሆነ ባህሪ ያለው ሰው መሆኑን ያሳያል። ስለዚህ ትምህርት ከማድረግ በፊት ጥፋቱን ይቅርታ ብሎ ጥፋቱን አውቆ ጥፋቱን ተረድቶ የመጣ ሰው ይቅርታ ልታደርግለት ይገባል። ስለዚህ አንተ ይቅርታ በማድረግህ ከፈጣሪ የምታገኘው ነገር አለ፣ ከሰውም ጋር ደግሞ ያ መልካም ግንኙነታችሁ ይስተካከላል ወይም ደግሞ ያ መልካም ነገር ይመጣል። መልካም ግንኙነታችሁ እንኳን ባይስተካከል እንኳን እሱም ሰላም የሆነ ኑሮ አያስብም፣ አይጨነቅም። ያን ሰው አስቀይሜዋለሁ እያለ ይቅርታ አላደረገልኝም እያለ ህይወቱን አይበጠብጥም ወይም ደግሞ ሌላ ሀሳብ ወይም ደግሞ ሌላ ነገር አይመጣበትም በህይወቱ ማለት ነው። ስለዚህ መልካምነትን የምታሳይበት ወይም ደግሞ ቀና አመለካከት እንዳለህ የምታሳይበት መንገድ አንዱ ይቅርታ ባይ መሆንህን ስታሳየው ነው ማለት ነው። በአምስተኛ ያለው ነጥብ ደግሞ ከመጠን በላይ ማሰብ ወይም ደግሞ ከመጠን በላይ መጨነቅ ማቆም ይኖርብሃል። ነገሮች በፈቀደባቸው ወይም ደግሞ ፈጣሪ ባለው ሰዓት ይሆናሉ። አንተ ስላልክ ብቻ የሚሆን ነገር አይኖርም። ፈጣሪ ካልተጨመረበት በፍጹም አንተ በተኛህበት ብርድ ልብስን ለብሰህ በተኛህበት time ላይ የሚያነቃ ፈጣሪ ነው። ስለዚህ ነገ እንደምትነቃ በፈጣሪ ተማምነህ እንጂ አንተ በራስህ ተማምነህ እንዳልተኛኸው ሁሉ ነገሮችን የሚስተካከሉት ወይም ደግሞ ሁሉም ነገር በተፈቀደለት ጊዜ እንደሚሆን ልታቅና ልትረዳ ይገባሃል። ስለዚህ አብዝተህ የምትጨነቅ የምታስብ ከሆነ ለአይምሮህም ጥሩ አይደለም። ወይም ደግሞ በጣም አብዝተህ የምትጨነቅ ከሆነ አሉታዊ የሆኑ ሀሳቦች እንዲመጡብህ፣ አይምሮህ ቀና ያልሆነ አመለካከት ወይም ደግሞ ቀና ያልሆነ ሀሳብ እንዲኖርህ ያደርጋል። ስለ አንድ ነገር አብዝተህ የምትጨነቅ ከሆነ ትኩረቱ ሁሉ እዛ ላይ ብቻ ይሆንብሃል። ስለዚህ ትኩረት የምታደርጋቸው ነገሮች አንድ ቦታ ላይ የሚሆንብህ ከሆነ፣ አንድ ጉዳይ ላይ የሚሆን ከሆነ በዙሪያ ላሉ ሰዎች ትኩረት መስጠት ታቆማለህ። ስለዚህ እነዛ ሰዎች ጋር መልካም የሆነ ግንኙነት አይኖርም ከዛ በኋላ ማለት ነው። ሁልጊዜ ስራ ስራህን የምትል ከሆነ፣ ሁልጊዜ ወረቀት እና እስክሪብቶን የምታዋጣ ከሆነ ማህበራዊ ህይወትን ፍቅረኛህ ጋር ባለቤትህ ጋር አሪፍ የሆነ socially ጥሩ የሆነ ግንኙነት አይኖርህም ማለት ነው። ስለዚህ አንድ ነገር ላይ focus በምታደርግበት ሰዓት ላይ ማድረግ ያለብህን ቦታ ማወቅ አለብህ። የቢሮ ጉዳይ ቢሮ ማለቅ አለበት። ቤት ማለቅ ያለበት ጉዳይ ደግሞ ቤትህ ያሉ ችግሮች ቤትህ ማለቅ አለባቸው። ስለዚህ ምን መሆን አለበት? ምሳሌ አንድ psychologist ምን መሆን አለበት? ራሱ ጤነኛ መሆን አለበት አይደል? ስለዚህ ደስተኛ ሳይሆን፣ ጠዋት ላይ ደስተኛ ሳይሆን ጥሩ ስሜት እየተሰማው ቢሮ የሚገባ ከሆነ client መታ ደግሞ ወይም ደግሞ መቶ client በሚያናግረው ሰዓት ላይ እንዴት ነው ሊያናግር የሚችለው? Face ኡን በምን ያክል መደበቅ እንዳለበት ማወቅ አለበት። ስለዚህ መረጋጋት፣ ሰከን ማለት ያስፈልጋል። ገብቷችኋል አይደለ? ስለዚህ ሁሉ ነገር ቻይ ስትሆን ቦታም ደግሞ መለየት ይኖርብሃል። ቤተሰብህን ጊዜ የምታሳልፍበት፣ ለባለቤትህ ጊዜ የምትሰጣት፣ ለስራ ጊዜ የምትሰጥ መሆን አለብህ። ለልጆችም ደግሞ ጊዜ የምትሰጥ አባወራ መሆን አለብህ እንጂ ሁልጊዜ ወረቀት፣ ሁልጊዜ ገንዘብ፣ ሁልጊዜ ኢንቨስትመንት፣ ሁልጊዜ ራስህን የምታይ ከሆነ ከጎንህ ጠንካራ ያደረጉህን ቤተሰቦችን ታጣቸዋለህ፣ ባለቤትህን ታጣታለህ። ስለዚህ ልጆችን ታጣቸዋለህ። አንተ ገንዘብ ገንዘብ በምትልበት ሰዓት ላይ፣ ፍሉጽ ፍሉጽ እያልክ በምትሄድበት ሰዓት ላይ እንዴት ነው ልጆች ተበላሽተው ብታገኛቸው፣ እንዴ ልጆች መቼ ነው ያመለጡኝ? ከእጄ መቼ ላይ ነው ያመለጡኝ? እንዴት በዚህ አይነት life ላይ ነው እየኖርን ያለን? መቼ ነው ልጆቼ እንደዚህ አይነት ሱስ ላይ፣ እንዴት ነው የኔን ትዕዛዝ ማክበር ያቆሙት? የኔን ትዕዛዝ መቀበል ያቆሙት መቼ ነው? መቼ ነው ማምሸት እያመሹ ማምጣት የጀመሩት? መቼ ነው ማታ ማታ እያመሹ እየገቡ ያሉት? መቼ ነው social media ላይ ምን ያህል ነው እየተጠቀሙበት ያለውን የሚለውን ነገር እየለየህ ለቤተሰቦችህ ጊዜ መስጠት ይኖርብሃል። ስለዚህ አብዝተህ አትጨነቅ። አብዝተህ የምትጨነቅ ከሆነ አሉታዊ የሆኑ አመለካከቶችን እንዲመጡብህ፣ በህይወትህ እንዲያልፍብህ ያደርጋል። ስለዚህ አሉታዊ አመለካከት ያለው ሰው እንዳትሆን ያደርግሃል። ስለዚህ ከመጠን በላይ አትጨነቅ፣ ከመጠን በላይ ደግሞ አትሰብ። ስለዚህ አትሰብ ሳልህ አንዳንድ ነገሮች ማሰብ ባለብህ ሰዓት ላይ ሰባቸው፣ ማድረግ ባለብህ ሰዓት ላይ አድርጋቸው። ግን ሁሉ ቦታ ላይ ስለሱ የምትጨነቅ የምታስብ ከሆነ ላይምሮህም ያሰጋሃል። ስለዚህ አብዝተህ አትጨነቅ። ጭንቀትህን ሁሉ ነገርህን ደግሞ ለፈጣሪ አማክረው። ሁሉን አቅላይ፣ ሁሉን ሜዳ፣ ሁሉን ገር የሚያደርግ ጌታ እሱ ስላለ፣ ስለዚህ ሁሌም ጭንቀት ሲሰማህ ሁሌም ወደ ፈጣሪ ቅረብ። ስለዚህ የበለጠ አብዝተህ የምትጨነቅ ከሆነ ላይምሮክ አስጊ ደረጃ ሊያደርስህ ይችላል። በስድስተኛ ደረጃ ደግሞ የምናየው ምንድን ነው? ደስታ አይራቅ። የተሳሳተ አመለካከት ወይም ደግሞ ፍጹም ደስታ መፍጠር ያቅታቸዋል። የተሳሳተ አመለካከት ያላቸው፣ አብዝተው በተሳሳተ አመለካከት የሚጨነቁ ከሆነ ምን ያደርጋሉ? ደስታን መፍጠር ወይም ደግሞ ደስታ የራቃቸው ይሆናሉ። በነገሮች ላይ አብዝተው ስለሚጨነቁ ብቻ ወይም ደግሞ ይቅርታን በይቅርታ ስለማያምኑ ወይም ደግሞ ይቅርታን ባይነትን ውስጣቸው ላይ ስላላደረ ወይም ደግሞ የይቅርታ የማድረግ መንፈሱ፣ የይቅርታ የማድረጉ ጥንካሬና ብርታቱ የሌላቸው ሰዎች ደስታ ይርቃቸዋል። ስለዚህ ይቅርታ ስታደርግ ሙሉነትን ይሰማሃል። ስለዚህ ይቅርታ ስታደርግ ሰላም፣ ይቅርታ ስታደርግ ደስታን መፍጠር ትችላለህ። ስለዚህ አብዛኛውን ጊዜ ደግሞ ይህኛውን የሚያስቡ ሰዎች ደግሞ የሚርቃቸው ከሆነ፣ አብዝተው በይቅርታነት መንፈስ የሚርቃቸው ሰዎች የይቅርታ ልብ የሌላቸው ሰዎች ደግሞ ደስታን መፍጠር በፍጹም አይችሉም። ደስታ መፍጠር በጣም ይርቃቸዋል። ስለዚህ ደስታን ለመፍጠር ምን ያስፈልጋል? ይቅር ባይ የምትሆን መሆን አለብህ አንደኛ ላይ። ስለዚህ አመስጋኝም መሆን አለብህ። ስለዚህ አመስጋኝ ስትሆን ይቅርታ የሚያደርግ ልብ ካለህ ሙሉነት ይሰማሃል፣ ወይም ደግሞ ደስታ አይርቅህም። ደስታ በእጅህ ሁና ታገኛታለህ ማለት ነው። በሰባተኛ ደረጃ ላይ የምናየውና በመጨረሻ የምናየው ደግሞ የዋዛ ፈዛዛ የሆነ አመለካከት ወይም ደግሞ የዋዛ ፈዛዛ ነገሮች ላይ ቦታ አለመስጠት። ለማይረባው ለሚረባው፣ ለሚጠቅመው ለማይጠቅመው ነገር ትኩረት የምናደርግ ከሆነ የተዛባ አመለካከት ወይም ደግሞ ጥሩ የሆነ እይታ እንዲኖረን አያደርገንም ማለት ነው። ስለዚህ ለዋዛ ፈዛዛ ነገሮች ቦታ መስጠት ማቆም ይኖርብሃል። ለማይረባውም ለማይረባውም የምትጨነቅ ለተዛባ አመለካከት እንዲያደርጉ ከማድረጉም በላይ መንፈስህ እንዲረበሽ ላላስፈላጊ ጭንቀት እንድትገባ ያደርግሃል ማለት ነው። ስለዚህ ትኩረት መስጠት ለሚያስፈልገው ጉዳይ ብቻ፣ ትኩረት መስጠት ላለብህ ነገሮች ብቻ ትኩረት መስጠት ለቀና አመለካከት ዋና መንገድ ይሆንልሃል ማለት ነው። ስለዚህ ወይም ደግሞ ይህንን ብርሃን የሆነ የምናስባቸውን ነገሮች ለማስተካከል እነዚህን ቀና አመለካከቶችን የምናይበት ይሆንልናል ማለት ነው። ስለዚህ የምናደርጋቸው ነገሮች የዋዛ ፈዛዛ ለማይጠቅሙን ነገሮች ላይ ጊዜያችንን ማናቃጥል ከሆነ ትኩረታችን እንዳንሰበስብ ያደርገናል። ስለዚህ ትኩረታችን እንዲኖረን ደግሞ ምን መሆን አለበት? አንድ turning point ላይ ማተኮርና focus ማድረግ ይኖርብናል ማለት ነው። ስለዚህ እንደዛ ስናደርግ ትኩረታችን መሰብሰብ ያቆማል ማለት ነው። እይታችን ወደ ምን የሆነ ወደ አንድ ቦታ ማድረግ እንችላለን ማለት ነው። ስለዚህ እነዚህ ሰባት መንገዶች ከተከታተላችሁ ወይም ደግሞ በደንብ አድርጋችሁ ተግባራዊ ካደረጋችሁት እመኑኝ እውን ሆኖ ታገኙታላችሁ በራሳችሁ ላይ ማለት ነው። እስካሁን አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ።